ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው የተለያዩ ስፖርታዊ ዜናዎችን ወደ እናንተ ልናቀርብ መጥተናል። እስከ መጨረሻው አብራችሁ እንድትሆኑ እየጠየቅን ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው ድረስ አብራችሁን ሁኑ። እንግሊዛዊው አጥቂ ሃሪ ኬን ባለፉት ዓመታት በእንግሊዝ ፕሪሚየር ሊግ ከታዩ እጅግ በጣም ድንቅ የግብ አነፍናፊ አጥቂዎች መካከል አንዱ መሆኑ እሙን ነው። ይህ ተጫዋች በስፐርስ ስኬታማ ጊዜያትን አሳልፏል ማለት ይቻላል። በተለይ በማውሪሲዮ ፖቼቲኖ ቡድን ውስጥ የቡድኑ ቁልፍ ተጫዋች እንደነበረ የምናስታውሰው ነው። ከዛም በኋላ በተለይ ከሰን ጋር የፈጠሩት ጥምረት እጅግ በጣም አስደናቂ ጥምረት ነው። ይህ duo ማለት ነው። እነዚህ ሁለት ተጫዋቾች በእንግሊዝ ፕሪሚየር ሊግ the perfect duo የሚል ቅጽል ስም እንደተሰጣቸውም የሚታወስ ነው። ሃሪ ኬን ባለፉት ዓመታት ከተለያዩ ክለቦች ጋር ስሙ ሲያያዝ የሰነበተ ተጫዋች ነው። በተለይ የብቃቱ climax ላይ በነበረበት ሰዓት፣ በተለይ በማውሪሲዮ ፖቼቲኖ ጊዜ ማለት ነው፣ ከማንቸስተር ዩናይትድ ጋር፣ ከፓሪስ ሰን ዠርመን ጋር እንዲሁም ከሪያል ማድሪድ ጋር ስሙ የሚያያዝበት ጊዜ እንደነበረ ይታወሳል። ሆኖም አሁን ይህ ተጫዋች እድሜው እየገፋ 28 ዓመቱ ላይ ደርሷል። እንዲሁም እንደ በፊቱም አይደለም ያለው አቋም ማለት ነው። በኮንቴ ስርም እርግጥ ጥሩ ጊዜያትን አሳልፏል። ይህ ተጫዋች 2024 ላይ ነው በስፐርስ ያለው ኮንትራት የሚያበቃው። So ኮንትራቱ አጭር መሆኑን ተከትሎ የቀረው ኮንትራት የዝውውር ዋጋውም አነስ ይላል ማለት ነው። አሁን ይህንን እንግሊዛዊ አጥቂ ለማዘዋወር የጀርመኑ ክለብ ባየር ሙኒክ እየጣረ እንደሚገኝ ኪከር ዘግቧል። ኪከር የጀርመን ጋዜጣ ነው። ባየር ሙኒክ ሮበርት ሌቫንዶቭስኪን ለመልቀቅ ከጫፍ እንደደረሰ ይታወቃል። በተለይ ተጫዋቹ ወደ ባርሰሎና የሚሄድበት እድል ሰፊ ይመስላል። ይህንን ተጫዋች የሚሸጥ ከሆነ ደግሞ በምትኩ አንድ ሁነኛ አጥቂ ለማዘዋወር ፍላጎት አለው የባቫሪያው አንጋፋ ክለብ። ለዛ ደግሞ ሃሪ ኬን ትክክለኛው ሰው ነው ብለው አስበዋል። ይህ ዝውውር ምን ያህል ይሳካል የሚለውን በቀጣይ ቀናት የምንመለከት ይሆናል። ሴኔጋላዊው የናፖሊ ተከላካይ ኩሊባሊ ባለፉት ዓመታት ድንቅ ጊዜን ያሳለፈ ተጫዋች ነው። በተከላካይ መስመር ላይም ዓለም ላይ አሉ ከሚባሉ ተጫዋቾች አንዱ ለመሆን ችሏል ብንል ማጋነን አይሆንም። በተለይ ደግሞ በሴሪኤው እጅግ በጣም ተጽዕኖ ፈጣሪ ተጫዋች ነው በስፍራው። በኔፕልሱ ክለብም ወርቃማ ጊዜያትን አሳልፏል ማለት ይቻላል። ሆኖም ብዙ ጊዜ ያው የጣሊያን እግር ኳስ የሚታወቅ ነው እና ብዙ ጊዜ የዘረኝነት ጥቃቶች የሚደርሱበት እንደነበረ ይታወቃል። በዛም በጣሊያን በሀገሩ ማለት ነው በጣሊያን ብዛም ደስተኛ እንዳልሆነ እና ከጣሊያን መልቀቅ እንደሚፈልግ ብዙ ጊዜ ሲነገር ቆይቷል። ይህ ሴኔጋላዊ ተከላካይ ከሀገሩ ሴኔጋል ጋርም ደግሞ የአፍሪካ ዋንጫ ማሳካት የቻለ እንዲሁም ግብፅን ጥለው ወደ ዓለም ዋንጫ ሲያልፉ ቁልፍ ሚና የተጫወተ ተጫዋች እንደሆነ ይታወቃል። ይህ ተጫዋች ባለፉት የዝውውር መስኮቶች ከተለያዩ ክለቦች ጋር ስሙ ሲያያዝ የሰነበተ ተጫዋች ነው። አሁን 31ኛ ዓመቱ ላይ ነው የሚገኘው። ከዚህ በፊት ከዚህ ተጫዋች ጋር ስማቸው ሲያያዙ ከነበሩ ክለቦች አንዱ የሆነው ቼልሲ አሁንም ኩሊባሊን የማዘዋወር ፍላጎት እንዳለው ከወደ ጣሊያን ኮሪየሮ ዴሎ ስፖርት አስነብቧል። ተጫዋቹ ለበርካታ ዓመታት ነው ቼልሲ ሲፈልገው የቆየው። በኔፕልስም ደግሞ እምብዛም ደስተኛ እንዳልሆነ ይነገራል ባለው ሁኔታ ማለት ነው። ለጥቁር ተጫዋቾች በተለይ በጣሊያን እግር ኳስ ባለው ሁኔታ ማለት ነው። ተጫዋቹ እስከ 34 ሚሊዮን ፓውንድ ነው የሚገመተው። ቼልሲ ደግሞ አንቶኒዮ ሩዲገር እና አንድሪያስ ክሪስተንሰንን በዚህ የዝውውር መስኮት መልቀቁ የሚታወቅ ነው። So ያንን ቦታ ለመተካት በቦታው ተጫዋች እንደሚያስፈልገው እሙን ነው። ቼልሲ ጁሊየስ ካውንዴንም ከሲቪያ ለማዘዋወር በተደጋጋሚ ሙከራ ያደረገ ቢሆንም ተጫዋቹ ግን በስፔኑ ክለብ አዲስ ኮንትራት ፈርሟል። So የካውንዴ ጉዳይ almost የተዘጋ ፋይል ይመስላል። ማቲያስ ደላይት ደግሞ በጣም ፉክክር ገጥሞታል። ማቲያስ ደላይትን ለማዘዋወር በተለይ ከጀርመኑ ሀያል ክለብ ባየርን ሙኒክ ማለት ነው። ባየር ሙኒክ ሆላንዳዊውን የ21 ዓመት ተከላካይ ለማዘዋወር በቁርጠኝነት እየሰራ ነው የሚገኘው። ጁቬ ማቲያስ ደላይትን ከሸጠ በኋላ 90 ሚሊዮን ፓውንድ ነው ማቲያስ ደላይት የሚገመተው። So ያ የሚሳካ ከሆነ ዩቬንትስም ቼልሲን እንደሚፎካከረው ነው የሚጠበቀው በኩሊባሊ የዝውውር ጉዳይ ላይ ማለት ነው። ዩቬ more በተለይ ማቲያስ ደላይትን የሚሸጥ ከሆነ በትኩረት ወደ ኩሊባሊ አይኑን ሊያዞር ይችላል ተብሏል። ሆኖም ከፍተኛ እድል ያለው የሚመስለው በዚህ ሰዓት ቼልሲ ነው። ፖርቹጋላዊው የአምስት ጊዜ የባሎንዶር አሸናፊ ክርስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር የመለያየቱ ነገር almost የቀረበ ነው የሚመስለው። ይህ ተጫዋች አሁንም ድረስ ሪፖርት አላደረገም ተብሏል። በኤሪክ ቴንሃግ ስር ቀያይ ሰይጣኖቹ የ pre-season ወይም የቅድመ ውድድር ዝግጅት ከጀመሩ ከሳምንት በላይ ሆኗል። ሆኖም ክርስቲያኖ ሮናልዶ እስካሁን ድረስ ሪፖርት አላደረገም፣ በቡድን ውስጥም አልተካተተም ተብሏል። ባለፈው እንደተመለከትነው ማንቸስተር ዩናይትድ የዘንድሮ ዓመት አዲስ ማሊያውን ባስተዋወቀበት ሰዓት ክርስቲያኖ ሮናልዶን ፎቶ ላይ አልተመለከትነውም። ያው ሮናልዶን የሚያህል ቡድን ውስጥ influential የሆነ፣ በ market ላይም ጠቃሚ የሆነ ተጫዋች ደግሞ እንደዚህ የማሊያ ሽያጮች ላይም ከፍተኛ የሆነ ገንዘብ ሊያስገኝ የሚችል ተጫዋች ማስታወቂያ ላይ አለመኖሩ የማሊያው ማስታወቂያ ላይ የሚነግረን ነገር እንዳለ እሙን ነው። ሮናልዶን ለማዘዋወር ቼልሲ ከፍተኛ ፍላጎት እንዳለው ሲነገር ቆይቷል። ቼልሲ ለ10 ዓመት በላይ ማለት ነው በሮማን አብራሞቪች ስር ከቀጠለ በኋላ ሮማን አብራሞቪች ከሩሲያና ዩክሬን ጦርነት ጋር በተያያዘ ክለቡን ለመሸጥ ተገደው አዲስ ባለሀብት እንደገዛው ይታወቃል። አዲሱ ባለሀብት ደግሞ ለቶማስ ቱኸል እስከ ስድስት world class የሆኑ ተጫዋቾችን እንደሚያዘዋውሩላቸው ቃል ገብተውላቸዋል ተብሎ ከዚህ በፊትም የተነገረ ነው። ቶማስ ቱኸል አሁን ኮሬሮ ዴሎ ስፖርትም እንደዘገበው፣ ሜል እንደዘገበው ከሆነ ቶማስ ቱኸልም ክርስቲያኖ ሮናልዶ ወደ ስታምፎርድ ብሪጅ እንዲመጣ ይፈልጋሉ ተብሏል። ሮናልዶን ከቼልሲ በተጨማሪ ወደ ጣሊያን የቀድሞ አሰልጣኙ ሆዜ ሞሪኖ ክለብ ሮማ እና እንዲሁም የኔፕልሱ ናፖሊ በጥብቅ ይፈልጉታል። ከዛ በተጨማሪም የቀድሞ የልጅነት ክለቡ ድሮ ማለት ነው ወደ ማንቸስተር ዩናይትድ ከመምጣቱ በፊት ለመጀመሪያ ጊዜ የነበረበት የልጅነት ክለቡ ስፖርቲንግ ሊዝበንም የተጫዋቹ ፈላጊ ነው። ፖል ፖግባ ወደ ዩቬንቱስ መዘዋወሩ ይፋ ሆኗል። ፈረንሳዊው ተጫዋች ከዚህ ቀደምም ከማንቸስተር ዩናይትድ ወደ ዩቬንቱስ እንደተዘዋወረ የምናስታውሰው ነው ከ10 ዓመት በፊት። ከዛም በድጋሚ ማንቸስተር ዩናይትድ በ90 ሚሊዮን ፓውንድ ከ6 ዓመት በፊት አዘዋውሮት ነበር ፈረንሳዊውን አማካኝ። ያኔም ግን ከ10 ዓመት በፊት ማለት ነው ወደ ዩቬንቱስ ሲጓዝ በነፃ ዝውውር ነበር የተጓዘው ኮንትራቱን ለማደስ ፈቃደኛ ባለመሆኑ ያኔም በዩናይትድ፣ አሁንም በተመሳሳይ free agent በመሆኑ በነፃ ወደ ዩቬንቱስ ተዘዋውሯል ፖል ፖግባ። ፖግባ እንግዲህ እንደምናስታውሰው ከዩቬ ማንቸስተር ዩናይትድ በድጋሚ ከ6 ዓመታት በኋላ ካዘዋወሩ በኋላ ትልቅ ተስፋ ተጥሎበት ነበር የመጣው። ምክንያቱም በዩቬንቱስ እጅግ በጣም አድጎ ነበር የነበረው potentially ማለት ነው። የ23 ዓመት ተጫዋች ነበር ያኔ የፈረንሳዊ አማካኝ እና በነበረው performance ም በዩቬንቱስ ባሳየው performance ትልቅ ተስፋ ተጥሎበት ነበር። ሆኖም ያን ያህል የተጠበቀበትን ያህል shine አድርጓል ማለት አይቻልም። በዦዜ ሞሪኖ ጊዜ አንድ ጊዜ የዩሮፓ ሊግን ማንቸስተር ዩናይትድ ከመሳካቱ ውጪ ዩናይትድ እንደተመለከትነው ከሰር አሌክስ ፈርጉሰን በኋላ አንድም ጊዜ የእንግሊዝ ፕሪሚየር ሊግን ማሳካት አልቻለም። 11 ዓመታት ሆኖታል የእንግሊዝ ፕሪሚየር ሊግን ካልሳካ። So ፖግባም ያንን ለማሳካት ከመጡ ተጫዋቾች መካከል አንዱ ነበር። ሆኖም በማንቸስተር ዩናይትድ ከዋንጫ አንጻር ስናየው እንዲሁም ከሜዳ ላይ performance አንጻርም ብናየው ፖግባ ያን ያህል ስኬታማ ነበር ማለት ያስቸግራል። ከሞሪኒዮ ጋርም የተለያዩ ችግሮች እንደነበሩበት ይታወሳል። ሞሪኒዮ ተጫዋቾችን አሳድሞብኛል በማለት እንደከሰሱትም የሚታወስ ነው። More በባህሪ ደረጃም አንዳንድ ችግሮች እንዳሉበት ይነገራል። ፖግባ በዋናነት ግን የ consistency ችግር አለበት። ማለትም ወጥ የሆነ አቋም በየጨዋታዎች ላይ የማሳየት ችግር እንዳለበት ግን እሙን ነው። በኦሊ ጉናር ሶልሻየር ስርም የተሻለ ለመንቀሳቀስ ሞክሯል። ግን በርካታ ጨዋታዎች ላይም ያልተሰለፈበት ጊዜ ነበር የኦሌ ጊዜ እንደምናስታውሰው። ከዛ በመቀጠል ራልፍ ራንግኒክ ከመጡ በኋላ ደግሞ completely ከቡድኑ ጋር መቀጠል አልቻለም ማለት ነው በቋሚነት። ይህ ተጫዋች በፈረንሳይ ብሔራዊ ቡድን እንደምንመለከተው እጅግ በጣም አስደናቂ ችሎታን ነው የሚያሳየው። More ዲዲዬ ዴሾ የሚጠቀመው የፈረንሳይ ብሔራዊ ቡድን ላይ ከኋላ እንደ deep lying midfielder አድርጎ ነው፣ የተከላካይ አማካኝ አድርጎ more ለተከላካዮች ሽፋን እንዲሰጥ አድርጎ ነው የሚጠቀመው። በዛም ስኬታማ ነው። የዓለም ዋንጫን ማሳካት ብቻም ሳይሆን 2018 ላይ ያው የማይረሳ ሚና ተጫውቷል። ግን በዛ ብቻ ሳይሆን በቃ የሚታይ ሚና ሜዳ ውስጥ ያረጋል ለፈረንሳይ ብሔራዊ ቡድን ሲሆን፣ ሆኖም typically የተጫዋች more ወደፊት እየሄደ የሚጫወት አጥቂዎችን የሚያግዝ ነው። ከዚህ በፊትም እንደምናውቀው በማንቸስተር ዩናይትድም ያ ሚና ነው ሲሰጠው የነበረው። ሆኖም እምብዛም ስኬታማ መሆን አልቻለም። በፈረንሳይ ብሔራዊ ቡድን ግን 2018 ላይም እንደተመለከትነው ከዛም በኋላ ባሉ አመታት ዲዲዬ ዴሾ የተለየ ሚና እየሰጠው ከተለመደው ፖግባ ውጭ ማለት ነው። በማንቸስተር ዩናይትድም በዩቬም ከምናውቀው ፖግባ ውጪ ወደኋላ ተስቦ በመጫወት ማለት ነው ስኬታማ መሆን ችሏል ከሀገሩ ጋር። አሁን ፖግባ ወደ ቱሪን ተመልሷል። እንደ ቅድም እንደነገርናችሁ በነፃ ዝውውር ነው የተመለሰው። ከ6 ዓመት በፊት ወደ ማንቸስተር ዩናይትድ ከመምጣቱም በፊት በዚህ የጣሊያን አንጋፋ ክለብ ስኬታማ ጊዜያትን ማሳለፉ የሚታወስ ነው። ዩቬ እየተመለከትን እንዳለነው መቸገር ጀምሯል። በሴሪያው ሁለት ተከታታይ ጊዜንም አምልጦታል። ሴሪያው ባለፈው ዓመት ከ11 ዓመት በኋላ ኤሲ ሚላን እንደበላው ተመልክተናል። ከዛ በፊት በነበረው ዓመት ደግሞ ሌላኛው የሚላን ክለብ ኢንተር ሚላን በኮንቴ ስር ሆኖ ሴሪውን አሳክቷል። So ቀስ በቀስ ዩቬ እየራቀ ይመስላል ከዚህ ዋንጫ። አሁን ወደዛ ክብሩ ለመመለስ ፖግባ more ያግዘዋል ተብሎ ይጠበቃል። በቀጣይ ጊዜያት የፖል ፖግባን አቋም ደግሞ የምንመለከት ይሆናል። ፈረንሳዊው የመስመር አጥቂ ኦስማን ዴምቤሌ ከቦሩሲያ ዶርትመንድ ወደ ባርሰሎና ከ100 ሚሊዮን ዩሮ በላይ ወጥቶበት የተዘዋወረ ተጫዋች እንደነበር ሁላችንም የምናስታውሰው ነው። ሆኖም ዴምቤሌ ወደ ባርሰሎና ከመጣ በኋላ በተለይ በጉዳት ምክንያት በርካታ ጨዋታዎች ያመለጡት ተጫዋች እንደሆነ የሚታወቅ ነው። እንዲሁም የ commitment ችግር አለበት ተብሎም ይታማል። ይህ ተጫዋች በጉዳት ምክንያት በርካታ ጨዋታዎች ካለፉት በኋላ አሁን ደግሞ ኮንትራቱ አብቅቷል በባርሰሎና በዘንድሮ ዓመት፣ so ከኮንትራት ውጭ ሆኗል። አሁን free agent ተጫዋች ነው። ወደ ፈለገበት ክለብም በነፃ ዝውውር መጓዝ ይችላል። ይህ ፈረንሳዊ የመስመር አጥቂ። ሆኖም ባለፈው ዓመት ዣቪ ወደ ባርሰሎና መምጣቱን ተከትሎና የተለያዩ ለውጦችን አድርጎ በሜዳ ላይ የሚታይ ለውጥ ማምጣቱን ተከትሎ እና በዛ ውስጥ influential ከሆኑ ተጫዋቾች መካከል አንዱ ኦስማን ዴምቤሌ እንደነበር ባለፈው ዓመት የተመለከትነው ነው። በሚገርም ሁኔታም ለበርካታ ጨዋታዎች መሰለፍ ችሏል ይህ ተጫዋች ያለ ጉዳት ማለት ነው። አሁንም ቢሆን ዣቪ ተጫዋቹ በክለቡ እንዲቆይ ከፍተኛ ፍላጎት ስላለው አዲስ ኮንትራት እንዲፈርም ይፈልጋል ተብሏል። So ባርሰሎና ለተጫዋቹ አዲስ ኮንትራት አቅርቦለታል። ዴምቤሌም በክለቡ የመቆየት ፍላጎት አለው ተብሏል። ባርሳ ለተጫዋቹ እስከ 5 ዓመት ድረስ ነው ኮንትራት ያዘጋጀለት። ዴምቤሌ በኑካምፕ የሚቆይበት እድል ሰፋ ያለ ይመስላል። በዚህም ምክንያት የብራዚላዊው የመስመር አጥቂ ራፊንሃ ዝውውር ጉዳይ ሊዘገይ ይችላል ተብሏል። ባርሳ ዴምቤሌን የሚያቆየው ከሆነ የራፊንሃ ወደ ባርሳ መምጣት ያን ያህል አስፈላጊ ስላልሆነ ማለት ነው። ፖላንዳዊው የግብ አነፍናፊ ሮበርት ሌቫንዶቭስኪ ከባየር ሙኒክ ጋር መለያየት እንደሚፈልግ ራሱ በግልጽ መናገሩን ተከትሎ ስሙ በስፋት ከተለያዩ ክለቦች ጋር ሲያያዝ መሰንበቱ የሚታወቅ ነው። ይህ ተጫዋች ከቦሩሲያ ዶርትመንድ ወደ ባየር ሚዩኒክ ካመራ በኋላ በጀርመን እግር ኳስ ብቻ ሳይሆን በአጠቃላይ በአውሮፓ እግር ኳስም እጅግ በጣም ተጽዕኖ የፈጠረ ተጫዋች ነው ማለት ይቻላል። በርካታ ግቦችን አስቆጥሯል በባየር ሙኒክ ቤት። ክለቡ በተለይ በቡንደስሊጋ dominant እንዲሆን ትልቅ አስተዋጽኦ ያደረገ ተጫዋች ነው። አሁን 33 አመቱ ላይ የሚገኘው ይህ ተጫዋች ከባየር ሙኒክ ጋር ለመለያየት ከጫፍ የደረሰ ይመስላል። ተጫዋቹን ለማዘዋወር በዋነኝነት ፍላጎት ያለው የካታላኑ ክለብ ባርሰሎና ነው። ባርሰሎና ከፍተኛ የሆነ financial ቀውስ ውስጥ የሚገኝ ቡድን እንደሆነ ይታወቃል። ከዛ ጋርም ተያይዞ ባለፉት ዓመታት ደግሞ በውጤትም ደረጃ በሜዳ ላይ ውጤት ማለት ነው እየዋዠቀ የሚገኝ ቡድን ነው። በተለይ ባርቶሜዮ በፕሬዝደንትነት ካገለገሉና ከወረዱ በኋላ በርካታ ትችት ቀርቦባቸው እንደወረዱ ይታወቃል። ክለቡን ከፍተኛ ለሆነ ለ financial ቀውስ ዳርገው ነው ክለቡን የለቀቁት። ከዛ በኋላ ባርሳ ከፍተኛ የሆነ financial ቀውስ ውስጥ በመግባቱ የሜዳ ላይ ውጤቱን ማሽቆልቆሉ የሚታወቅ ነው። ሆኖም ባለፈው ዓመት የቀድሞውን አንጋፋና ድንቅ አማካኙን ዣቪን በዋና አሰልጣኝነት ሾሟል። ዣቪ ከካታር ከመጣ በኋላ በባርሴሎና ቤት ለውጥ እየፈጠረ ነው የሚገኘው። More typical የሆነ የባርሴሎና አጫወትን የሚጫወት ቡድን ሰርቷል። እንዲሁም የላማሲያ ውጤቶችን በመጠቀም ላይ ነው የሚገኘው። በተለይ midfield ላይ እንደነ ጋቢ ያሉ ተጫዋቾችን ባለፈው ዓመት ተመልክተናል። ከዛ በተጨማሪ ግን ለጊዜያዊነት እድሜያቸው ትንሽ ገፋ ያሉ ተጫዋቾችን በማዘዋወር ላይ ነው የሚገኘው ባርሰሎና፣ በዋጋም ደረጃ ዝቅ ያሉ ተጫዋቾችን ማለት ነው። አሁን ደግሞ በዋናነት ትኩረት ያደረገው የ33 ዓመቱ ፖላንዳዊ አጥቂ ሮበርት ሌቫንዶቭስኪ ላይ ነው። ሌቫንዶቭስኪን ከባርሰሎና በተጨማሪ የእንግሊዙ ቼልሲ እና የፈረንሳዩ ሀብታም ክለብ ፓሪስ ሰን ዠርመን ይፈልጉታል። ሆኖም ባርሰሎና ተጫዋቹን የማዘዋወር እድሉ ከፍተኛ ነው የሚመስለው። ባየር ሙኒክም ይህ የማይቀር መሆኑን ተከትሎ ከዚህ ዜና በፊት እንደዘገብንላችሁ ማለት ነው የሌቫንዶቭስኪን ቦታ ለመተካት እንግሊዛዊውን የስፐርስ አጥቂ ሃሪ ኬን በቦታው ለማዘዋወር እየጣረ ነው የሚገኘው። በርካታ ተጫዋቾችን እያሰናበተ የሚገኘው ማንቸስተር ዩናይትድ በምትካቸውም የተለያዩ ተጫዋቾችን ለማዘዋወር እየጣረ ነው የሚገኘው። ዩናይትድ ለበርካታ ጊዜ ስሙ ከፍራንኪ ደዮንግ ጋር ሲያያዝ መቆየቱ የሚታወስ ነው። ማንቸስተር ኢቭኒንግ ኒውስ እንደዘገበው ከሆነ የግሌዘር ቤተሰቦች ለኤሪክ ቴንሃግ የመደቡላቸው ገንዘብ ለተጫዋቾች ዝውውር ገንዘብ ማለት ነው 100 ሚሊዮን ፓውንድ ብቻ ነው። ይህንንም ተከትሎ በዚህ ገንዘብ ጥቂት ተጫዋቾችን ብቻ ነው ሊያዘዋውሩ የሚችሉት። ዩናይትድ በርካታ ቦታዎች ላይ ክፍተት እንዳለበት ይታወቃል። ከዛ መካከል አንዱ የ defensive midfielder ወይም የተከላካይ አማካኝ ሚና ነው። ሜን እንደዘገበው ከሆነ ማንቸስተር ዩናይትድ ይህንን ቦታ በዘንድሮ ዓመት ለመተካት እና ሁነኛ ተጫዋች ለማዘዋወር እንደሚቸገር አስነብቧል። ምክንያቱም ደግሞ ለፍራንኪ ደዮንግ እና ለክሪስቲያን ኤሪክሰን ዝውውር ገንዘብ ስለሚያወጣና የእነዚህን ሁለት ተጫዋቾች ማዘዋወሩ midfield ላይ more comfortable እንዲሆን ያደርገዋል በሚል ነው። ሁለቱ ተጫዋቾች ወደ ኦልድ ትራፎርድ የመምጣት እድላቸው ሰፊ ይመስላል። በተለይ ክሪስቲያን ኤሪክሰን ያሳለፍነውን ዓመት ሁለተኛ season በብሬንትፎርድ እንዳሳለፈ የምናውቀው ነው። አሁን ከብሬንትፎርድ ጋር ያለው ኮንትራት አብቅቷል። So free agent እንደመሆኑ ወደ ማንቸስተር ዩናይትድ የመምጣት እድሉ ሰፊ ይመስላል። ሆኖም የፍራንኪ ደዮንግ ጉዳይ አሁንም ቢሆን ተንጠልጥሎ ያለ ጉዳይ ነው። ባርሰሎና ተጫዋቹን ለመሸጥ እያንገራገረ ነው የሚመስለው። ከተሸጠም ደግሞ የሚወጣበት ገንዘብ ቀላል አይመስልም። ምክንያቱም ባርሰሎና ከባድ ተደራዳሪ እንደሆነ ነው እየተነገረ ያለው። ሆላንዳዊው ተከላካይ ማቲያስ ደላይት በአያክስ አምስተርዳም ስኬታማ ጊዜያትን ካሳለፈ በኋላ በበርካታ ሀያላን የአውሮፓ ክለቦች አይን ውስጥ የገባ ተጫዋች እንደነበር የሚታወስ ነው። ሆኖም ይህ ተጫዋች በስተመጨረሻ ዩቬንትስን መርጦ ወደ ዩቬንትስ ተጉዞ ነበር። እንደምናስታውሰው ከ3 ዓመት በፊት ይህ ተጫዋች ወደ ዩቬ ካመራ በኋላ ግን በተለይ የሁለቱ አንጋፋ ተጫዋቾች የቦኑቺና ቼሊኒን ጥምረት ሰብሮ በቋሚነት እምብዛም መሰለፍ አልቻለም። አሁንም እድሜው ገና ነው፣ 21 ዓመቱ ላይ ነው የሚገኘው ማቲያስ ደላይት። ሆኖም አሁን ከዩቬ ጋር የሚለያይበት እድል እየሰፋ ይመስላል። በተለይ ከወደ እንግሊዝ እንደነ ቼልሲ ያሉ ክለቦች የተጫዋቹ ሁነኛ ፈላጊዎች ሆነው ብቅ ብሏል። የተጫዋቹ የውል ማፍረሻ ገንዘብ እስከ 100 ሚሊዮን ዩሮ ድረስ ቢሆንም ከዚህ አነስ ባለ ዋጋ ለመግዛት ቼልሲ እየጣረ ነው የሚገኘው። ተጫዋቹም እምብዛም በጣሊያን የመቆየት ፍላጎት የለውም ተብሏል። ምክንያቱም ከመጣ ጊዜ ጀምሮ ያን ያህል ስኬታማ አልሆነም በዩቬ ቤት። ዩቬ የእሱን ቦታ ለመተካትም ቅድም እንደዘገብነው ኩሊባሊን ለማዘዋወር እየጣረ ነው የሚገኘው። ማቲያስ ደላይትን ከቼልሲ በተጨማሪ ባየር ሙኒክም በጥብቅ ይፈልገዋል። ሙኒክ ተጫዋቹ በተለይ ገና እንደመሆኑ፣ እድሜው ገና 21 ዓመቱ ላይ እንደመሆኑ ለረዥም ዓመታት በቡድኑ እንዲቆይለት ስለሚፈልግ more ማቲያስ ደላይትን የማዘዋወር ፍላጎት አለው ተብሏል።